አቦል ዜና ነሐሴ 9 ቀን 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ድጋሚ ለሚወጣው የኮንዶሚኒየም ዕጣ አዲስ ሶፍትዌር ሰርቶ ተጠናቀቀ። የፌዴሬሽን ምክር ቤት አስቸኳይ ስብሰባ ሊያካሂድ ነው። የወሰን ማካለሉን የተቃወሙ አርሶ አደሮች እየታሰሩ መሆኑ ተሰማ። የኢትዮጵያ ባንኮች እንዲዋሃዱ እስከ ማስገደድ ሊገባ እንደሚችል ብሔራዊ ባንክ ገለጸ። ግብፅ የጀት አውሮፕላኗ በኢትዮጵያ አየር ኃይል መመታቱን አመነች። በድጋሚ ለሚወጣው የኮንዶሚኒየም ዕጣ አዲስ ሶፍትዌር ሰርቶ ተጠናቀቀ። በቅርቡ በድጋሚ ይወጣል ተብሎ ለሚጠበቀው የኮንዶሚኒየም ቤቶች ዕጣ አዲስ ሶፍትዌር ሰርቶ መጠናቀቁን ውስጥ አዋቂ ምንጮች ለአቦል ዜና አሳውቀዋል። አዲሱን የቤት ዕጣ ማውጫ ሶፍትዌር የሰሩት ባለሙያዎች ከተለያዩ ተቋማት በልዩ ጥቆማ የተሰባሰቡ ወጣቶች ሲሆኑ ዋናው ባለሙያ ከኢንሳ በተውሶ የመጣ እንደሆነ ታውቋል። አዲሱ ሶፍትዌር ከንቲባ አዳነችና የሚመለከታቸው የስራ ኃላፊዎች በተገኙበት አንድ ዙር የሙከራ ፍተሻ ሂደት አልፏል። በዚህም ወቅት የተለያዩ አስተያየቶች ለሶፍትዌሩ አልሚዎች ሰጥቷቸዋል። ከንቲባ አዳነች አቤቤ በሶፍትዌር የሙከራ ጊዜ እንደገለጹት ከአዲሱ ዓመት በፊት የቤቶች ዕጣ የግድ መውጣት አለበት ብለዋል። የቤቶቹ ዕጣ ወጥቶና ተመዝጋቢ ዕድለኞች ቤት አግኝተው በዓሉን ቢያከብሩ በመጭበርበር የተፈጠረውን ግርግር ሊሽር እንደሚችል ከንቲባዋ ገልጸዋል። ከንቲባ አዳነች የቤት ዕጣው መውጫ ቀን ተቆርጦ አስፈላጊ የሆኑ የሥነ ሥርዓት ዝግጅቶች እንዲጀመሩ ለበታች የሥራ ኃላፊዎች መመሪያ ማስተላለፋቸውም ታውቋል። የፌዴሬሽን ምክር ቤት አስቸኳይ ስብሰባ ሊያካሂድ ነው። መደበኛው ጉባኤውን ከአንድ ወር በፊት ያደረገው የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ ውሳኔ ለማሳለፍ አስቸኳይ ስብሰባ ጠርቷል። የፌዴሬሽን ምክር ቤት የሕዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ ምክር ቤቱ አስቸኳይ ስብሰባውን በመጪው ረቡዕ ነሐሴ 11 2014 ዓ.ም እንደሚያካሂድ አረጋግጠዋል። አቶ ተረፈ ምክር ቤቱ ከደቡብ ክልል ጋር ተያይዞ የሚወስናቸው ውሳኔዎች ይኖራሉ ሲሉ ስብሰባው የተጠራበትን ምክንያት ገልጸዋል። በደቡብ ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች በሁለት የተለያዩ ክልሎች የመደራጀት ጥያቄያቸውን ባለፈው ሳምንት ሐሙስ ሐምሌ 28 ቀን 2014 ዓ.ም ለፌዴሬሽን ምክር ቤት አፈ ጉባኤ ጽሕፈት ቤት አስገብተዋል። ጥያቄዎቹን የያዙ ሰነዶች ርክክብ ስነ ስርዓት ላይ ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት በጥያቄው ላይ ውይይት አካሂዶ በአጭር ጊዜ ውስጥ ውሳኔ ወስኖ የሚያሳውቅ ይሆናል ብለው ነበር። የወሰን ማካለሉን የተቃወሙ አርሶ አደሮች እየታሰሩ እንደሆነ ተሰማ። ሰሞኑን አዲስ አበባን ከኦሮሚያ ጋር ለማካለል ተብሎ በተጠናው ጥናትና በቀረበው ምክረ ሀሳብ ውሳኔ ሳይተላለፍ አንዳንድ በምክረ ሀሳቡና በመሪዎች እኩልነት የተበሳጩ አርሶ አደሮች ቅሬታቸውን ቢያሰሙ የሚመለከተው አካል ለቅሬታቸው መልስ ከመስጠት ይልቅ ወደ እስር ቤት እንደወረወራቸው እማኞች ገለጹ። በጉዳዩ ላይ ስማቸው እንዳይገለጽ የጠየቁት አንድ እማኝ እንዳሉት ወደ እስር ቤት ከተጫኑት መካከል አንዱ የኔ አባት ነው በማለት በምሬትና በቁጭት በስርዓቱ ላይ ምን ያህል ተስፋ እንደቆረጡና ሰው በነፃነት ሀሳቡን እንኳን መግለጽ የማይችልበት ደረጃ ላይ መድረሳቸውን ገልጸዋል። ከሚመለከታቸው አካላት የጉዳዩን እውነታነት ለማጣራት ሙከራ ቢደረግም ይህ ዜና እስከተጠናከረበት ሰዓት ድረስ ተጨባጭ የሆነ መረጃ ለማግኘት ግን አልተቻለም። የኢትዮጵያ ባንኮች እንዲዋሃዱ እስከ ማስገደድ ሊገባ እንደሚችል ብሔራዊ ባንክ ገለጸ። በአሁኑ ወቅት የባንኮች ቁጥር እየጨመረ መምጣቱ ችግር የሚሆንና የውጭ ባንኮች ቢገቡ በሀገር ውስጥ ባንኮች ላይ የሚያመጣው ተጽዕኖ ሊኖር ከቻለ እንደሚዋሃዱና ሌሎች አማራጮች እንደሚወሰዱ የኢትዮጵያ ብሔራዊ ባንክ አስታወቀ። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ይህን የተናገሩት ከሀገሪቱ ባንኮች የስራ ኃላፊዎች ጋር ሰሞኑን ውይይት ባደረጉበት ወቅት በኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ለተነሳው ጥያቄ ምላሽ ሲሰጡ ነው። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ በወቅቱ ባነሱ ጥያቄ በኢትዮጵያ ውስጥ ባንኮች እየተበራከቱ መምጣታቸው ኢንዱስትሪው ላይ በተለይ ከሰው ኃይል ሽሚያ ጋር በተያያዘ ነባር ባንኮች ሰራተኞቻቸውን እያጡና አቅማቸውን እየተፈታተኑ ነው ብለዋል። ይህ አካሄድ አደጋ እንዳለው የተናገሩት አቶ አቤ ሳኖ በአሁኑ ወቅት የሰው ኃይል ሽሚያው ኢትዮጵያ ንግድ ባንክ ላይ የበረታ ቢሆንም ሌሎች ባንኮች ላይም ተጽዕኖ እያሳደረ መምጣቱን ገልጸዋል። በሰው ኃይል መነጣጠቅ ላይ የሚታየው ችግር የባንኮችን አቅም የሚፈታተንና ተወዳዳሪነታቸው ላይ አሉታዊ ተጽዕኖ የሚያሳድር ጭምር መሆኑን በማመላከት ያላቸውን ስጋት በዚሁ የውይይት መድረክ ላይ አንጸባርቀዋል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ለተነሳው ስጋት ያዘለ ጥያቄ በሰጡት ምላሽ በአሁኑ ወቅት የባንኮች ቁጥር እየጨመረ መምጣትን እንደ ችግር እንደማያዩት ከዚያ ይልቅ ጠቃሚነቱ እንደሚታያቸው ገልጸዋል። ነገር ግን የባንኮች መብዛት በተወዳዳሪነታቸው ላይ ሊያመጣ የሚችለው ችግር ካለ ተገምግሞ መፍትሄ ሊሰጠው እንደሚችል፣ መፍትሄውም ባንኮቹን እንዲዋሃዱ የሚያስገድድ መመሪያ እስከ ማውጣት ጭምር ሊዘልቅ እንደሚችል ጠቁመዋል።
ግብፅ የጀት አውሮፕላኗ በኢትዮጵያ አየር ኃይል መመታቱን አመነች። ሰሞኑን አንድ የግብፅ የስለላ የጦር አውሮፕላን በኢትዮጵያ አየር ክልል ውስጥ ጥሶ በመግባት በህዳሴ ግድቡ ላይ የስለላ ሙከራ ሲፈጽም በኢትዮጵያ አየር ኃይል ማስጠንቀቂያ ቢሰጠውም አሻፈረኝ በማለቱ በአየር ኃይሉ የመቃወሚያ ሚሳይሎች ዶግ አመድ ሆኗል። ኢጂፕት ዴይሊ ባወጣው ዘገባ መሰረት የግብፅ ጦር አውሮፕላን በኢትዮጵያ አየር ኃይል ተመቶ መውደቁንና የጀቱ አብራሪ በደረሰበት መጠነኛ ጉዳት በሱዳን ካርቱም የሕክምና ክትትል ሲደረግለት ቆይቷል። አብራሪው ወደ ግብፅ ቢወሰድም ጉዳቱ ኢንፌክሽን ስለፈጠረበት ለህልፈተ ሕይወት ተዳርጓል። የሰሞኑ የአልሲሲ የሹምሽር ከዚህ ከገጠመው አሳፋሪ ሽንፈት በኋላ እንደመጣ ኢጂፕት ዴይሊ ይዞት በወጣው ዘገባ አስነብቧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።